ዛሬ ትምህርታችን የሚያተኩረው በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ ብርሃነ ዓለም ቅዱስ ጳውሎስ በተናገረው ኃይለ ቃል ላይ ይሆናል። ታላቁ አባታችን ሐዋርያው ቅዱስ ጳውሎስ ሁለተኛይቱን መልእክት ለቆሮንቶስ ሰዎች ሲልክላቸው ሲደርስበት የነበረውን ነገር በማስተዋል በዚያ ዘመን እውነትን ይናገሩ የነበሩ አባቶች ይደርስባቸው የነበረውን ግፍ እና መከራ የአባቶቻችን የሐዋርያትን መከራ አስረግጦ ነግሮናል። ይሄ ነገር በሱ ብቻ የቆመ ሳይሆን ከሱ በኋላ በተነሱና እውነትን በያዙ እውነተኞቹ በሚገኙባት ቤተክርስቲያን ውስጥ በሚገኙ እውነተኛውን ትምህርት በሚያስተምሩ አባቶች ላይ ሁሉ ደርሶባቸዋልና አንድም ከቅዱስ ጳውሎስና በዘመኑ ከነበሩ ቅዱሳን ሐዋርያት፣ ሁለትም ስድስተኛው ክፍለ ዘመን ላይ ከነበሩ ዛሬ የምናከብረው ቅዱስ ያዕቆብ ዘእልበረዲን ጨምሮ ከነሱ አባቶች እንድንማር፣ በሶስተኛም ምናልባት ዘመናችን ያንን የሚመስል እንደሆነስ ምን እያሰብን ነው የሚለውን ለመጠየቅ ያክል ይህንን ርዕሰ ጉዳይ መርጠናል። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛይቱ ምዕራፍ 4 ቁጥር 7 ጀምሮ ያለውን በእግዚአብሔር ስም አነባለሁ። ከዚያ በኋላ እንነጋገርበታለን። ነገር ግን ከኛ ያይደለ ከእግዚአብሔር የተገኘ ታላቅ ኃይል ይሆን ዘንድ በሸክላ ዕቃ ውስጥ ይህ መዝገብ አለን። በሁሉ መከራ እንቀበላለን፣ ነገር ግን አንጨነቅም። እንናቃለን፣ ነገር ግን ተስፋ አንቆርጥም። እንሰደዳለን፣ ነገር ግን አንጣልም። እንወድቃለን፣ ነገር ግን አንጠፋም። የክርስቶስ ሕይወቱ በዚህ በሟች ሰውነታችን ላይ ይገለጽ ዘንድ ዘወትር የክርስቶስን ሞት በስጋችን እንሸከማለን። በሕይወት የምንኖር እኛም ሟች ሰውነታችን ላይ የኢየሱስ ክርስቶስ ሕይወቱ ይገለጥ ዘንድ ዘወትር ስለ ኢየሱስ ክርስቶስ ብለን ተላልፈን ለሞት እንሰጣለን። ስለዚህ ሞት በእኛ ላይ ሕይወትም በእናንተ ላይ ይሰራል። አንድ የእምነት መንፈስ አለን። መጽሐፍ አመንኩ ስለዚህም ተናገርኩ እንዳለ እኛም አመን ስለዚህም ተናገርን። ጌታችን ኢየሱስ ክርስቶስን ያስነሳው እርሱ እኛንም እንደ እርሱ እንዲያስነሳን ከእናንተም ጋር በፊቱ እንዲያቆመን እናውቃለንና ጸጋው በብዙዎች ላይ ትትረፈረፍ ዘንድ የእግዚአብሔርም የክብሩ ምስጋና ይበዛ ዘንድ ሁሉ ስለ እናንተ ነውና። ስለዚህም አንሰልች፣ በውጭ ያለው ሰውነታችን ያረጃልና በውስጥ ያለው ሰውነታችን ግን ዘወትር ይታደሳል። ቀላል የሆነው የጊዜው መከራችን ክብርንና ጌትነትን ለዘላለም አብዝቶ ያደርግልናልና የማይታየውን እንጂ የሚታየውን ተስፋ አናደርግም። የሚታየው ኃላፊ ነውና የማይታየው ግን ለዘላለም የሚኖር ነው ይላል። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። አባታችን መምህረ ዓለም መምህረ አሕዛብ ብርሃነ ዓለም ምርጥ ዕቃ ቅዱስ ጳውሎስ ምን እንደደረሰበት ተናገረ። ቅድስት ቤተክርስቲያን ጥንቷ ዓለመ መላእክት ቢሆንም በሐዲስ ኪዳን መድኃኔ ዓለም ኢየሱስ ክርስቶስ ሲመሰርታት በአስጨናቂ ጎዳና ነበረ። ስትመሰረት በእርሱ መከራ በእርሱ ደም ተመሰረተች። እርሱ መከራን ሲቀበል ለጠላቶቹ እንደ ጠላት ለቆሙበት ምሕረትን እየለመነ እኛን ለማዳን ሲል በደስታ መከራውን ተቀበለ። ቅዱሳን ሐዋርያቱ ይህ ነገር አስጨናቂ ሆነባቸው። አብዛኛው ሰው ወደ ክርስትና የሚመጣው መከራ ፈልጎ አይደለም፣ ጭንቀት ፈልጎ አይደለም፣ ስደት ፈልጎ አይደለም። ለዛ ነው ከእናንተ መካከል እንኳ አብሯችሁ የጀመሩት ዛሬ የሌሉት። እንደው በሞቴ ምን መከራ ደርሶባቸው ይሆን? ተገርፈዋል፣ ጫፋቸውን የነካቸው የለም። ተሰድበዋል፣ ቀና ብሎ የሚያያቸው የለም። ሀብት ንብረታቸውን አጥተዋል፣ 10 ሳንቲምም አላስቀመጡም። እዚህ ምን ሆኖ ነው አገልግሎትን ጠብ እርግፍ አድርገው የተውት? ለምንድን ነው በዚህ ዘመን ጀማሪ እንጂ ጨራሽ የሌለው? ምክንያቱም አንድም ስንመጣ የምናስበው ነገር ችግር አለው። ሁለተኛም ከመጣን በኋላ እውነቱን የሚነግረንና የሚመራን ሰው የለም። መጽሐፍ ይላል እውር እውርን አይመራውም፣ ቢሞክረውም ተያይዘው ገደል ነው የሚገቡት። ዛሬ አስተማሪውም እውር ተማሪውም እውር ነው። ነን ይሻላል ነው ከምል ነን ይሻላል። እውነቱን ጠብ እርግፍ አድርጎ የሚናገር ከዚያም መከራ እየተቀበለ ምሳሌ የሚሆን መሪ የት ነው የሚገኘው? መሪውም ጋር ችግር አለ፣ ተመሪውም ጋር ችግር አለ። ግን ተመሪ በመሪ ማመካኘት አይችልም። መሪም በተመሪ ማመካኘት አይችልም። በፍርድ ቀን ሁላችንም የምንጠየቀው ስለ ራሳችን ነው። ከዚያም እገሌ እኮ ነው ብሎ ምክንያት የለም። እግዚአብሔር ምስክር አይጠራም እኛ ላይ ሲፈርድ። ኩላሊት ያጤሰውን ልቡና ያመላለሰውን ያውቃል። ምንድነው ምክንያታችን ተብለን ብንጠየቅ ምክንያት የለንም። በቲሸርት የሚፈርስ ማህበር ባለባት ሀገር ላይ ምን ጥያቄ ይጠየቃል? ሴቱ በወንድ ወንዱ በሴት እየተጣላ ጉባኤ ይቀራል። አትፈተኑ አልልም፣ አንፈተን አንልም። ሁላችንም ተጠብሰን አልፈናል። አሁንም ምናልባት እየተጠበስንም ይሆናል፣ ማን ያውቃል። ነገር ግን መድኃኒታችን ኢየሱስ ክርስቶስ ሲጠራቸው ዓላማቸው ቀኛዝማች ግራዝማች መሾም ነው። ፊት አውራሪ ደጃች መባል ነው። ባላምባራስ መሆን ነው። የራስ ወርቅ ማሰር ነው። ቢትወደድ መባል ነው። ኋላ ግን ነገራቸው እሱን የሚከተል ምን እንደሚያገኘው። ሰማያዊ ተስፋው ድንቅ ነው፣ ምድራዊ ታምራቱ ድንቅ ነው። ተናግሯል። በእኔ የሚያምን እኔ የምሰራው ይሰራል። የጌታችን የመጀመሪያ ስራው ምንድን ነው? መከራ መቀበል። ቅዱስ ጳውሎስ ምን ይላል? እምከመ ሐረይነ ሕማመ ንኤሪ ክብረ ምስሌሁ። ጌታችንን በክብሩ የምንመስለው መጀመሪያ በምን ስንመስለው ነው? በመከራው ስንመስለው። በክብሩ የምንመስለው በሰማይ ብቻ አይደለም፣ በምድር። ጌታችን በምድር ምን ይሰራ ነበር? ታምራትን ይሰራ ነበር። ድውያንን ይፈውስ፣ እውራንን ያበራ፣ ጎባጣ ያቀና፣ አጋንንትን የሚያስወጣ፣ ለምጻሞችንም ያነጻ ነበር። ቅዱሳን ሐዋርያትን ኋላ ቅጩን ነገራቸው። እንዲያውም መካከል ላይ ቅዱስ ቶማስ አልዓዛርን ሊያስነሳው በሚሄድበት ጊዜ ተው አትሄድም ይሉታል ሐዋርያት። የለም እሄዳለሁ፣ አይዟችሁ ብሎ አላቸው። ኋላ ቅዱስ ቶማስ ምን አላቸው? ንሕነኒ ንሑር ምስሌሁ ወከመ ንሙት ምስሌሁ። እኛስ ቀኛዝማች ግራዝማች ልንሾም መስሎን ነበረ። መከራና ሞት ከሆነስ እንወደዋለንና ሄደን አብረነው እንሙት ብሏል። አሁን እውነቱን እየተረዱ መጡ ማለት ነው። መጨረሻ ላይ ምን አላቸው? ዓለም ይጠላችኋል፣ እናንተ ግን እርስ በርሳችሁ ተዋደዱ። ዓለም ስለጠላችሁ አታድንቁ፣ ዓለም የራሱ የሆነውን ይወዳልና። እምከመ ኪያየ ሰደዱ ኪያክሙኒ ይሰድዱክሙ፣ እኔን ካሳደዱ እናንተንም ያሳዳችኋል። እስመ ዓለም ያፈቅር እሊአሁ፣ ዓለም የእሱ የሆነውን ይወዳልና። የኔን ቃል ሰምተው በሆነ የእናንተንም ይሰሙ ነበረ፣ የኔን በጠበቁ የእናንተንም ይጠብቁ ነበር። ነገር ግን በኦሪታቸው የተጻፈ ይደርስባቸው ዘንድ ቅዱስ ዳዊት ጸልኡኒ በከንቱ፣ በከንቱ ጠሉኝ እንዳለ እናንተንም ይጠሏችኋል አለ። ኋላ ኩሉ ዘይቀትለክሙ ይመስሎ ከመ ዘመሥዋዕተ ያበውእ ለእግዚአብሔር፣ እናንተን የሚገድላችሁ ሁሉ ለእግዚአብሔር ስጦታ የሚያቀርብ መስዋዕት የሚሰዋ የሚመስልበት ጊዜ ይመጣል። በዓለም ሳላችሁ መከራ አለባችሁ። ወባሕቱ ጽንዑ፣ ነገር ግን ጽኑ፣ ታገሱ። እስመ አነ ሞኢክዎ ለዓለም፣ እኔ ዓለምን ታሸንፉት ዘንድ አሸንፌላችኋለሁ ብሎ ተናገረ። ቅዱሳን ሐዋርያት ገባቸው። ምኑ ነው የገባቸው? የክርስትና ምስጢሩ በምድር መከራ በሰማይ ሕይወት ነው። ተረዱ። ሳይሰቀቁ መከራውን ተቀበሉ። መከራ እየተቀበሉ እያለ ቅዱስ ጳውሎስ ብርሃነ ዓለም አመነ። ከአሳዳጆቹ አንዱ ነበረ። በፍኖተ ደማስቆ በሐዋርያት ሥራ ምዕራፍ 9 ላይ እንደተጠቀሰው ሊያሳድድ ሲሄድ እንደ መብረቅ ያለ ነገር በዓይኑ ላይ ብልጭ ብሎ ከሰማይ ድምፅ ሰማ፣ እንዲህ የሚል፣ ሳውል ሳውል ለምንት ትሰድደኒ? ሳውል ሆይ ለምን ታሳድደኛለህ? አለው። ጌታ ሆይ አንተ ማነህ? እኔ አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሏል። በአንደኛው፣ በሁለተኛው፣ በሶስተኛው ክፍለ ዘመን በጣም የሚፈራ ስም በአሕዛብ ዘንድ፣ በተለይ በሮማውያን ነገስታት ዘንድ የናዝሬቱ ኢየሱስ ወይም ኢየሱስ ክርስቶስ የሚል ስም በጣም ይፈራ ነበረ። ምክንያቱም በዚህ ስም የሚያምኑ ሰዎችን ምንም አይበግራቸውም። የዓለማችን የመጨረሻ ደፋሮች እነሱ ናቸው። እጃቸውን እየቆረጧቸው ፊታቸው የማይሰቀቅ፣ አፍንጫቸውን እየቆረጧቸው እንባቸው የማይፈስ፣ እግራቸውን እየቆረጧቸው አንደበታቸው ከዝማሬ የማያቋርጥ፣ በእሳት እየለበለቧቸው አአኩተከ እያሉ ወደ ሰማይ አንጋጠው የሚያዩ። በዚህ ምክንያት ግራ ቢገባቸው ምን ይሏቸው ነበረ? ሰማዕታትም ነገስታቱ ወፈፌዎች ይሏቸው ነበር። ምክንያቱም ምን ዋጋ ሊያገኙ እንደዛ መከራ እንደሚቀበሉ አሕዛብ አያውቁም። ስለዚህ ከእብድነት ይቆጥሩት ነበር። መቼም የትምህርት ርዕስ እንዳልተናገርኩ ታውቁታላችሁ። እስካሁን ድረስ ከተማራችሁት ምንድን ነው የገባችሁ? ስለምንድን ነው መነጋገር ያስፈለገን? እንዴት ዋላችሁ? እየተነጋገርን ያለ ነው ስለምንድን ነው? እስቲ በሞቴ አንዲት አረፍተ ነገር አብረን እንበልና እሷን ርዕስ እናድርጋት። ከመጽሐፍ ቃል የወጣች ሳይሆን ሐሳቡ ነው ርዕስ የሚሆነው። እውነተኛዋ ክርስትና በሉ እስቲ ይህች ናት። አዎ ይኸው ነው ርዕሳችን። የምናወራው ስለ እውነተኛው ክርስትና ነው። ዛሬን ለማየት ዛሬን እንድንማር ቅዱሳን ሐዋርያትን አየን። በሐዋርያት ሥራ ምዕራፍ 4 ላይ እንደተጻፈው ቅዱሳን ሐዋርያትን በጌታችን ስም እንዳያስተምሩ 40 40 ጅራፍ ጀርባቸው ላይ አሳርፈው ተልትለዋቸው ሲወጡ ቅዱሳን ሐዋርያት እያዘኑ ነው ደስ እያላቸው ወጡ? ደስ እያላቸው። አቦ ምን ይላሉ? ጉሽ ጠጅ የጠጣ ሰው ይመስሉ ነበረ። ጉሽ ጠጅ የጠጣ ሰው ሲወጣ ምን ምን እያለ ነው ይወጣል? ፍግግ ፍግግ ሳቅ ሳቅ ይላል። ምኑ ነው የሚያስቀው? ሞቅታው። እነሱሳ የመንፈስ ቅዱስ ሞቅታ። ባለፈው እዛኛው ጉባኤ ተነጋግረናል አይደለም? እዛ ግሮሰሪ ስትገቡ የሚጠጣ ነገር ለመጠጣት ምን እንበል ነው የምትሉት? ምንድን ነው የሚባለው? ቅዱሳን ሐዋርያት በዚያ አደባባይ ምን ብለው ነው የወጡት? 20 40 ብለው ነው የወጡት።
20ውንም 40ውንም ተገርፈው ነው የወጡት። እኛ ጉሽ ጠጅ ጠጥተን ሞቅታ ተሰምቶን ፍግግ ፍግግ እንደምንለው ለዲያብሎስ፣ እነሱ ደግሞ ለመንፈስ።